ሰላም ጤና ይስጥልኝ የያሚቲዩ ቤተሰቦች፣ እንዴት አላችሁ? እንደምን ሰነበታችሁ? እንዴት ናችሁ? ሁሉ መልካም ነው። ዛሬ ደግሞ በቀለል ያለ ድንች በእንቁላል በእኛ ቤት ለራት የምናዘጋጀውን አብረን እንሰራለን። ድንቹን በዚህ መልኩ እኔ ከታትፌ አጥቤ ውሃ ውስጥ ከትቻለሁ። ግን ይህንን ለእናንተ ለማሳየት ብዬ እንደዚህ አከታተፉን እናንተ እንደፈለጋችሁ መክተፍ ይቻላል። ይህንን እኔ ለእናንተ ለማሳየት ነው ያስቀረሁት። እንደዚህ አድርገን እንደምንፈልገው አድርገን መክተፍ እንችላለን። ምንም ችግር የለውም። የቀረንን ከእንቁላል ጋር ስለሆነ ብዙ ማወፈር አልፈለኩም። አንዳንድ ጊዜ ቀለል ብለን ማሳለፍ እንፈልግ የለ፣ ቀይ ወጥ ምናምን የተለያዩ ነገሮችን፣ ቅባታማ የሆኑ ነገሮችን ተጠቅመን ከዛ ደግሞ ቀለል ያለ እራት ወይም ቀለል ያለ ምሳ መሆን ይችላል። እሱን ነው አሁን የምናዘጋጀው። ይሄንን በደንብ እንደገና በድጋሚ ለእናንተ ላሳያችሁ ብዬ ነበር እንትን የቀነስኩትና ድጋሚ አጥበዋለሁኝ። ስለዚህ በመጥበሻ ድንች በእንቁላል ሁላችሁም የምታውቁት ነው፣ ግን በእኛ ቤት ደግሞ ምን ይመስላል የሚለውን ልንማማር ነው። ይሄኛው ቲማቲም ነው የተከተፈ፣ አንድ ቲማቲም ነው፣ አንድ ሽንኩርት ነው። እዚህ ጋር አምስት እንቁላሎችን አዘጋጅቻለሁኝ። እዚህ ጋር የተፈጨ ነጭ ሽንኩርት ብቻ አዘጋጅቻለሁ፣ ማለት ዝንጅብል የሌለበት ማለት ነው። እዚህ ጋር ዳጣ አለኝ፣ ሚጥሚጣ መጠቀም ይቻላል። እዚህ ጋር ጨው ነው። ይሄ ደግሞ የጥብስ ቅጠል powder ኡ ነው። ስለዚህ አሁን አብረን ቃሪያም ጨምርበታለን። እኔ በዚህ መልኩ የምፈልገው ይሄኛው ቃሪያ በደንብ ስለማያቃጥል ውስጥ ያለውን አላወጣም። ስለዚህ ይሄ ቃሪያ አለኝ ማለት ነው። አሁን እንዴት አድርገን እናዘጋጀዋለን የሚለውን አብረን እየሰራን እናያለን። እሺ፣ አሁን ዘይት ጨምሬያለሁ። ትንሽ ነው የጨመርኩት። ስለዚህ አሁን በደንብ ዘይቱ ሞቅ ብሏል። አሁን ሽንኩርት ጨምራለሁ። ሽንኩርቱን እናንተ እንደምትፈልጉት ማድረግ ትችላላችሁ። እኔ ጠበስ ጠበስ ስለሆነ እንደዚህ በዚህ መልኩ ማድረግ ነው የፈለኩት። ሽንኩርቷን ጠበስ ጠበስ እናደርግና ብዙ አናበስልም። አሁን አብሬ ነው እኔ ድንቹን የማበስለው፣ ምክንያቱም ድንቹን በዘይት መጥበስ አልፈልግም። ብዙም ዘይት ሲያደርግ፣ ዘይት ሲበዛ ብዙ ስለማልፈልግ ነው። ግን መጀመሪያ ድንቹንም ጠበስ ጠበስ አድርገን እንዲህ ብራውን ነገር አካባቢ ሲሆን ሽንኩርታችንን ጨማምረን ሌሎች ነገሮችን መጨመር እንችላለን። በዚህም መንገድ እንችላለን ማለት ነው። ግን እኔ ከሽንኩርቱ ጋር እንደዚህ ድንቹን አበስለዋለሁ። ብዙ ብስል ያለ በጣም አይደለም፣ ጥርስ ላይ ያዝ የሚያደርግ እንደዛ ነው ድንቹን የምፈልገው። ስለዚህ በጣም የሚጣፍጥ ድንች በእንቁላል ነው። ምሳ መሆን ይችላል፣ ቁርስ መሆን ይችላል፣ ከዳቦ ጋር፣ ከእንጀራ ጋር ምሳ መሆን ይችላል፣ እራት መሆን ይችላል እና እንደ ፍላጎታችን መጠቀም እንችላለን። ቀለል ያለ አትክልት ነው። ለጤንነታችንም በጣም ቆንጆ ነው። እንደዚህ አንዳንድ ጊዜ ቀለል አድርገን፣ ፈጣንም ነው፣ ወዲያውኑ መድረስ ይችላል እና ለልጆቻችንም ለራሳችንም መመገብ እንችላለን። አሁን ትንሽ ይብሰልና እመለሳለሁ። እሺ፣ አሁን እናየዋለን።
ልክ እንደዚህ ሆኖ እያለ እኔ ቲማቲም ጨምራለሁ። በቲማቲሙ ውሃ ደግሞ ያው ቲማቲም አንድ ቲማቲም ነው የተጠቀምኩት። የሱ ውሃ። እሺ፣ አሁን ቲማቲም ጨምሬ ከቲማቲሙ ጋር የቲማቲም ውሃ አለው አይደለ? በሱ ይበስላል ማለት ነው። ትንሽ በዚህ በቲማቲሙ ውሃ ድንቹ ትንሽ ይበስልና ከዛ እንመለሳለን። እሺ፣ አሁን ያው ቆንጆ ሆኗል። አሁን ሌሎቹን ነገሮች እንጨማምራለን። እንቁላሉን መትቻለሁኝ። ወደ ውስጥ እንዲገባልኝ እንደዚህ ትንሽ ተናደርጋለሁ። ምክንያቱም አሁን ካማሰል ነው በጣም ፍርፍር አይደለም የሚለው። ስለዚህ በዚህ በድንቹ መጠን መሆን እንዲችል እንደዚህ እንደዚህ አድርገን ትንሽ እሺ፣ ይኸው አሁን እንደዚህ ገልበጥበጥ እናደርገዋለን። ያምራል ሲታይ ራሱ እኮ ደስ ይላል። ብዙ ድንቹ መብሰል የለበትም። ያዝ ለጥርስ ጥርሳችን ላይ ያዝ ያዝ ሲያደርግ በጣም ቆንጆ ነው፣ ደስ ይላል፣ ይጣፍጣል። በጣም ሲበስል መልካም አይደለም። እዚህ አሁን ትንሽ እንደዚች በሻይ ማንኪያ ነጭ ሽንኩርት፣ የጥብስ ቅጠል ዱቄቱ ነው። ትንሽ ትንሽ ጨው እንደዚች በጣታችንም ቆንጠጥ አድርገን የሚበቃንን ያክል፣ እኛ ትንሽ ነው ይበቃናል። ይሄ እንዳጣውን አለመጨመር ይቻላል። ባለበት በዚህም እንትን ማድረግ ይቻላል፣ መተው ይቻላል። ሚጥሚጣም እንደዛ እንደ ፍላጎታችን ነው። እኔ መጨመር ስለፈለኩኝ ነው። ትንሽ ለጣዕሙ ደስ ይላል፣ ይጣፍጣል። ከዛ ማቀላቀል ነው። እናንተ ደግሞ እዚህ ላይ ትንሽዬ በሻይ ማንኪያ ነገር ለሽታው ቅቤ መጨመር ትችላላችሁ። ያው የተነጠረ ቅቤ ሽታው ደስ ይላል አይደለ? ውስጥ ያለው ቅመም። ትንሽ ከቅመሙ ጋር ይዋሃድና ከዛ ደግሞ ተመልሰን እናየዋለን። ይኸው አሁን ቃሪያ ጨምራለሁ። የመጨረሻ እሳቱን አጠፋለሁኝ። ያው እንቁላል ባለበትም ስለሚበስል እንደዚህ አድርገን በጣም ነው የሚያምረው። በሉትም ይጣፍጣል። አሁን እንቀምሰዋለን።
እሺ፣ አሁን ይኸውና እንቀምሰዋለን። በጣም ትወዱታላችሁ። ከዛ ሚጥሚጣ ወይም ዳጣ እንደዚህ ትንሽ ማድረግ፣ እስኪ እንቅመሰው። በጣም ቆንጆ ነው። ድንቹ ብዙ አይደለም የበሰለው፣ ያው እንደምታዩት ነው። እንደዚህ ፍርክስክስ ሳይል፣ በጣም ሳይበስል የምንጠቀመው ይጣፍጣል። ቀለል ያለ በ10 ደቂቃ ውስጥ የሚደርስ ነገር ነው። ከማንኛውም ነገር ጋር መሆን ይችላል። ከሽሮ ጋር፣ ከምስር ቀይ ወጥ ጋር፣ ከስጋ ጋር፣ ከተለያዩ ነገሮች ጋር አድርገን መመገብ እንችላለን። እንዲሁም ብቻውን እንደዚህ መመገብ እንችላለን። እሺ የአሚ ቲዩብ ቤተሰቦች፣ የዛሬ ቪዲዮዬን በዚህ ጨርሳለሁኝ። Like እና share፣ comment እያደረጋችሁ እኔን ስላላችሁ እጅግ በጣም አመሰግናለሁ። ወደፊትም like እና subscribe እያደረጋችሁ እንድትቀጥሉ በትህትና ጠይቃለሁኝ። Share እያደረጋችሁ ደግሞ ለሌሎች ጓደኞቻችሁ እንዲደርስ አድርጉልኝ። መልካም ጊዜ ይሁንላችሁ። በጣም አመሰግናለሁ።